እነዚህን አራት ነገሮች ካወቃችሁ ሙሉ ለሙሉ ቪዲዮ edit ማድረግ ትችላላችሁ። በዛ ላይ ነፃ። CapCut ን በመጠቀም ከ400 ቪዲዮ በላይ edit አድርጌያለሁ። በዛ ጊዜ ያወቅኩት ነገር ቢኖር የትኛውም paid የሆኑ ሶፍትዌሮች የሚሰሩትን CapCut በቀላሉ ይሰራል። ጀማሪ መሆናችሁ ወይንም CapCut already የምታውቁ እኔ ያለኝን share ላደርጋችሁ ነው ዛሬ መጣሁት። ዛሬ ስለ እኔ የሆነ ነገር ልበላችሁ። ነፃ የሆነ video edit software እፈልግ ነበረ። ቀላል አይደለም ለማግኘትም ለማወቅም። CapCut ን ሳገኝ just ተራ ነበር የመሰለኝ። ከዛ እያወቅኩት ስመጣ ውስጡ ያለውን feature ሳይ በጣም ብዙ potential እንዳለው ተገነዘብኩ። ባለፉት ዓመታት almost ለ YouTube ከ100 በላይ ቪዲዮዎች edit አድርጌያለሁ በ CapCut። CapCut ለለማጅ editor ብቻ ሳይሆን እንዴት edit ማድረግ እንዳለባችሁ ካወቃችሁት ከ paid ሶፍትዌሮች በጣም ምንም የተናነሰ ነገር የለውም። ከክፍያ ሶፍትዌሮች በላይ ይጠቅማችኋል። ለምሳሌ አብዛኛው ተጠቃሚ trimming እና transition ይጠቀማል። ነገር ግን advance feature እንዳለው CapCut አያውቅም። እንደ keyframe፣ masking፣ blending mode ኦች አለው። እነዚህ feature ኦች ደግሞ professional የሆነ paid የሆኑ ሶፍትዌሮች ላይ ያሉ ናቸው። ሁሉም ማለት ይቻላል almost paid software ላይ አለ። Export setting ላይ ደግሞ ስንሄድ high quality ያላቸው እስከ 4K ያሉ ኤክስፖርት ያደርግልናል፣ የሰራነው የ edit ያደረግነውን ማለት ነው። ስለ video production ካሰባችሁ ደግሞ እነዚህ ነገሮች ወሳኝ ናቸው። እነዚህን አራት step ኦች ካወቃችሁ በቀላሉ በቃ edit ማድረግ ትችላላችሁ። አንደኛ trimming and splitting፣ መቁረጥ እና መከፋፈል ማለት ነው። ጥቅሙ ምንድነው? የማንፈልገውን part ቆርጠን እናወጣለን ማለት ነው፣ ወይም ከፍለን እናወጣበታለን ማለት ነው። እንዴት እንጠቀመው? ቪዲዮ import እናደርጋለን። Import ያደረግነውን ቪዲዮ timeline አንዴ እንነካለን። የክሊፑን ጠርዝ እንይዝና trim ወይንም መክፈል እንችላለን ማለት ነው። ሌላው ደግሞ split ነው። እሱም ምንድን ነው? Drag ያደረግነውን ቪዲዮ በ section በ section ያደርግልናል። ሁለት ቦታ፣ ሶስት ቦታ፣ ከዛም በላይ እንደምንፈልገው መጠን ይከፋፍልናል ማለት ነው። ከዛ ውስጥ የምንፈልገውን part፣ የከፋፈልነውን part የምንፈልገው ቦታ edit ያደርግልናል ማለት ነው። ወይንም delete ማድረግ ያስችለናል የከፋፈልነውን ማለት ነው። ሁለተኛ add text ወይንም title። ጥቅሙ ምንድነው? ከቪዲዮ ጋር የምታወሩትን ንግግር ወይም title automatic catch አድርጎ ወይም እኩል text ከቪዲዮ ጋር match ያደርግልናል። ለቪዲዮውም ልዩ ውበት ይሰጠዋል። እንዴት እንጠቀምበታለን? Text የምትለውን አንዴ እንነካለን። ከዛ add text አንዴ እንነካለን። Text ኣችንን እናስገባለን። Customize ም ማድረግ ይቻላል text ኦቹ ማለት ነው። Animation፣ color ወይም effect ካስገባችሁ በኋላ text ኡን drag ታደርጋላችሁ። ከ timeline ኑ ወደ ፈለጋችሁት ቦታና ደቂቃ ላይ ማስተካከል ትችላላችሁ። ሶስተኛው ደግሞ transition ይባላል። ከአንድ ክሊፕ ወደ ሌላ ክሊፕ መሸጋገሪያ እንደማለት ነው። ጥቅሙ ምንድነው? አንድ ክሊፕ ከሌላ ክሊፕ ጋር አይንን በሚስብ መልኩ transition ወይንም ሽግግር እንዲያደርግልን እንጠቀምበታለን ማለት ነው። እንዴት እንጠቀምበታለን? Timeline ኣችን ላይ አንድ፣ ሁለት ወይንም ከዚያ በላይም ሶስትም ከዛ በላይም add እናደርጋለን ክሊፕ። ከዛ transition icon ኗን አንድ እንነካለን። ከዛ transition style እንመርጣለን። ለምሳሌ fade አለ፣ zoom አለ፣ wipe አለ። እነዚህን ከመረጥን በኋላ duration adjust አድርገን እናስገባለን ማለት ነው። እነዚህን ከመረጥን በኋላ duration adjust እናደርጋለን። አለቀ ማለት ነው። ከላይ ያወራናቸውን video edit tip ኦች ከተጠቀማችሁ ቪዲዮአችሁ ጽድት ያለ ይሆናል። I hope እንደሚጠቅማችሁ አልጠራጠርም። አራተኛውና የመጨረሻው ኤክስፖርት ማድረግ ነው። ኤክስፖርት ማድረግ መረሳት የሌለበት ነው። ሰርተን ሰርተን እንግዲህ ውሃ እንዳይሆን፣ ውሃ እንዳይበላው ግዴታ ኤክስፖርት ማድረግ ግድ ነው፣ መርሳት የለብንም። ኤክስፖርት ስታደርጉ 720 1080 pixel እነዚህ በቂ ናቸው። እስከ 4K ይሄዳል። ያው እንደናንተ ፍላጎትና እንደናንተ ምርጫ። እንዴት ኤክስፖርት እናድርግ? ኤክስፖርት የምትለዋ ላይ እንሄዳለን። አንድ እንነካታለን። ኤክስፖርት አድርጎ እስኪጨርስ እንጠብቀዋለን። አለቀ። ኤክስፖርት ካደረግን በኋላ ደግሞ check ማድረግ አለብን። ቪዲዮ የሚቆራረጥ ምናምን አለው፣ ድምፁ እንዴት ነው የሚለውን እንዳለ check ማድረግ አለብን።
ሁሉም check ካደረግን በኋላ okay ከሆነ ጨረስን ማለት ነው። Like፣ subscribe፣ share አድርጉት። በዚህ ቪዲዮ ከተጠቀማችሁ ሀሳባችሁ ይጠቅመኛል፣ ከታች አስፍሩልኝ። በቀጣይ ቪዲዮ እንገናኝ።